በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ሁላችሁም እንደምናችሁ ሰላም ናችሁ ወይ? አሁን የምንገኘው ይህ ቅዱስ ስፍራ ይህ ተራራ የምንሄደው የጩጌ ቅድስት ድንግል ማርያም አንድነት ገዳም የሚባል ነው። ይህም የሚገኘው ቦታው ያው በሰሜን ጎንደር ዞን ሀገረ ስብከት በወገራ ወረዳ ከጎንደር ከተማ አንድ 25 ኪሎ ሜትር ላይ ከምትገኘው ኮሶዬ ከተማ በግምት የእግር መንገድ ለጎበዝ ሰው የአንድ ሰዓት ፈጣን ለሆነ ሰው የአንድ ሰዓት መንገድ ነው። ደካማ ሰው የ2 ሰዓት የእግር ጉዞ በኋላ ይገኛል ማለት ነው። ይህ ገዳም በአቡነ ምእመነ ድንግል የሚጠራ አንድ ወጥ አለት ተራራ ላይ ጻድቁ የመሰረቷት የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ያለበትን ቦታ የሚያጠቃልል ሲሆን የአቡነ ምእመነ ድንግል ተራራ በኮሰዬ ከተማና የጩጊ ቅድስት ድንግል ማርያም ቤተክርስቲያን መካከል ላይ ይገኛል። ይህም ተራራ በተፈጥሮ የቤተክርስቲያን ቅርጽ ያለው ሲሆን በውስጡ ከአንድ ወጥ አለት የተፈለፈለ መስኮቶች ያሉት የተለያየ ዋሻዎች የያዘ ነው። የአቡነ ምእመነ ድንግል ተራራ የጻድቁን ቤተ መቅደስ፣ የጻድቁን የጸሎት ስፍራ፣ የአባቶችን አጽም ሳይሰበስቡ ምንም ነገር ማለት ነው ሳይበሰብስ የሚኖር ነው። በጣም የሚገርማችሁ ፍየሎችም አጽማቸው ምንም ሳይፈርስ ያለ ነው እና ሶስት ጸበሎች በውስጡ ያሉበት ቦታ ነው ማለት ነው። ይህም ቦታ እስቲ ያው እንደምታዩት ነው ማለት ነው። በጣም የሚገርመው ከአቡነ ምእመነ ድንግል ተራራ በግምት የአንድ ሰዓት የእግር ጉዞ በኋላ አቡነ ምእመነ ድንግል የመሰረቷት የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን አለች። አባቶች መነኮሳት በዓት፣ የእናቶች መነኮሳት በዓት አለ። የተለያዩ ጸበሎችም አሉ። ታምራት የተደረገባቸው ዛፎችና ድንጋዮችም ይገኛሉ። እና አቡነ ምእመነ ድንግል የጩጌ ማርያም መሬቱን የደለደሉት ማለት ነው። እጅግ ድንቅ ቦታ ነው። እስቲ ያው የገዳሙ መስራች ጻድቁ አቡነ ምእመነ ድንግል ናቸው። የተወለዱትም ያው በወገራ አውራጃ ሲሆን ገና ከሕፃንነታቸው ጀምሮ በእናት በአባታቸው ቤት እያሉ የተራበን በማብላት፣ የተጠማን በማጠጣት፣ የታመመን በመጎብኘት፣ በጾምና በጸሎት በስግደት ሕገ እግዚአብሔር እየፈጸሙ ነው በታላቅ ተጋድሎ የኖሩ ታላቅ አባት ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ለጻድቁ ለአቡነ ምእመነ ድንግልም ታላቅ ቃል ኪዳን ገብቶላቸዋል ማለት ነው። ቃል ኪዳናቸው ምን ይላል መሰላችሁ? በዚህ ቦታ ላይ አንተ በተጋደልክበት ማህበር መስርቶ ማለት ያው የመነኮሰ ማለት ነው የሚኖረውን የሚማጸነው ሁሉ አኗኗሩ ልክ እንደ ሰማያት ቅዱሳን መላእክት ይሆንለታል ማለት ነው። እንደ ቅዱሳን መላእክት ይሆንለታል ብሎ ቃል ኪዳን ገብቶላቸዋል አንደኛ ማለት ነው። ሌላው ደግሞ ወደዚህ ታላቅ ስፍራ ቅዱስ ቦታ የመጣውን እንደ ኢየሩሳሌም እስራኤል ማለት ወደ ኢየሩሳሌም እንደሄደ እቆጥርለታለሁ ብሎ ቃል በቃል ቃል ኪዳን አድርጎላቸዋል ማለት ነው። ጌታችን መድኃኒታችን ስሙ የተመሰገነ ይሁን መድኃኔዓለም። ከዚህ ቦታ ደግሞ ስጋዬንም ደሜንም አምኖ የተቀበለ፣ ቅዱስ ሥጋውን ክቡር ደሙን የተቀበለ ጌታችን መድኃኒታችን ኢየሱስ ከቅዱሳን መላእክት ጋር በአባቱ ክብር በሚመጣበት ጊዜ ፍጹም ገሃነመ እሳትን አላሳየውም ይላል። ማለት አንድ ሰው ቅዱስ ሥጋ ክቡር ደሙን እዚህ በፍጹም አምኖ እና ንስሐ ገብቶ ቢቀበል ገሃነመ እሳትን አላሳየውም ብሎ ቃል ኪዳን ጌታችን መድኃኒታችን ሰጥቷቸዋል ማለት ነው። በጣም የሚገርም ነው። ሌላ ምንም ኃጢአት ቢሰራ አምላከ ምእመነ ድንግል ይመረኛል ብሎ በፍጹም እምነት የመጣውን ወደ ተወለድኩባት ቤተልሔም፣ ወደ አደግኩባት ናዝሬት፣ ወደ አስተማርኩባት ደብረ ዘይት፣ ወደ ተጠመቅኩባት ዮርዳኖስ እና ወደ ተሰቀልኩባት ቀራንዮ እንደሄደ እቆጥርለታለሁ። አየህ፣ ማንም ሰው መጥቶ እዚህ ጋር ያ አምላከ ምእመነ ድንግል ማረኝ ብሎ ቢጸልይ፣ በቃ በፍጹም እምነት ቢል ይህም ቦታ እንደሄደ እቆጥርለታለሁ ይላል። ወደ ገዳሙ ለመድረስ ተራራውን የወጣውን የወረደውን፣ ተራራው አስቸጋሪ ነው። የወጣውን የወረደውን 3000 ስግደት እንደሰገደ አድርጌ እቆጥርለታለሁ በማለት አማናዊ ቃሉን ጌታችን መድኃኒታችን ክርስቶስ ለአባታችን እውነት ለምእመነ ድንግል ሰጥቷቸዋል ማለት ነው። ደግሞ የኪዳነ ምሕረት ጸበልም አለ። የዮርዳኖስ ጸበልም አፍልቆላቸዋል ማለት ነው። ዮርዳኖስ አፍልቆላቸዋል ማለት ነው። በጣም ትልቅ ተጋድሎ ነው። አቡነ ድንግል ቃል ኪዳን በተቀበሉበት በዚያ ቅዱስ ስፍራ ተጋድሏቸውን በበለጠ ሲጋደሉ ፈዋሴ ድውያንን ተብለዋል። ፈዋሴ ድውያን ተብለዋል። አቡነ ምእመነ ድንግል ፈዋሴ ድውያን ተብለዋል። ይኸውም አፄ ሱስንዮስን ሃይማኖታቸውን ወደ ካቶሊክ ለውጠው የሀገሪቱ ሃይማኖት ሲለውጡ የዛ ጊዜ በእሳቸው ጸልየው ያው እንዲድኑ አድርጓቸዋል የሚባል ነው። ትልቅ ቦታ። ይህ ማየ ዮርዳኖስ ነው። ማየ ዮርዳኖስ ደስ ሲል። ማየ ዮርዳኖስ።
ባህሩ
ባህሩ
ባህሩ ጥቁር ነው አይቶት።
ይታያል። ሩቅ ነው። በጣም ገርማል። ጥልቅ ነው።
ትልቅ ነው። ጥልቅ ነው። ወደዛ ሶስት ወደ ውስጥ በዚህ ይመጣል። ወደዚህ
ጥልቅ ነው። እታች ድረስ ይመጣል። ከስር ድረስ
ወደዚህ ይመጣል።
እሺ፣ ይሄ ዋሻው ነው የአባታችን። ይሄ ቤተ መቅደሱ ነው አባ። ይሄ ቅዳሴ መቅደሱ ማለት ነው። እሺ፣ ፍየሎች የምን ፍየል ናቸው እኮ? የምን ፍየል አልገባኝም። አውቄ እኮ ነው፣ ጨዋ ነኝ፣ ማይም ነኝ። እሺ፣ ትናንሾች ናቸው አልፈረሱም እኮ ሰውነታቸው።
ፍየሎቹ።
ምንድን ናቸው እነዚህ ፍየል?
ፍየሎች ማርያምን ጠጥተው ማርያምን ጠጥተው ክፍት ነበር።
ማየ ዮርዳኖስን
ከዚህ መጥተው ሲጋፉ ዋሻ አለ፣ እዛ ወርደው ይወድቃሉ። የሚያወጣቸው ይዛሉ፣ እዛ ይፈልሳሉ። በእሷ ብቅ ብለው ዋሻ እሱ ይወርዳሉ፣ ይወድቃሉ። ሲጋፉ ከዚያቸው እሱም ብቅ ብለው ይዩት።
እዚህ ገብተው ወደቁ።
እሱ ይገባሉ። ከእሱ ተገቡ የሚያወጣቸው የለም፣ እዛ ይፈልሳሉ።
ህፃናቶች ናቸው
ሁሉም እንጂ እናቱ ሁላ እንኳን ሙክቱም የገባ እየተጋፋ።
የት አሉ ሌሎቹ?
አለ ማለት እኮ ወደዛ አለ።
የት?
ስቅሎ ስቅሎ እዛ አለ እሱ ውስጥ ወደዛ እዩት፣ ወደዛ ሽቅብ ውስጥ።
ትላልቆች አሉ።
ውስጥ።
አዎ፣ ይገርማል፣ ይገርማል። አሉ ህፃናቶች ናቸው።
ትልቅ ነው እንጂ ኮምትሮ ነው እንጂ ትልቅ ነው።
አዎ።
እዚህ ደግሞ ይኸው እንዲህ ይወጣል። ይኸው ፍየሉ።
አዎ።
ይኸው።
አሃ፣ አዎ። ይታያል፣ ይታያል። በስቲ ወደዚህ፣ ወደ ግራ፣ ወደ ላይ ነው፣ ወደ ግራ። አዎ። ከፍ በሉ። በደንብ ነው የሚታየው። ኧረ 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 ኮርማ ነው እ ድንቅ ነው እግዚአብሔር። እነዚህ ታዲያ ማየ ዮርዳኖስን ሲጠጡ ነው በቃ የደረቁት።
አዎ፣ ደረቁ። ማርያም ምልክቱ ይህ ነው እንግዲህ አባቴ።
ሁለተኛ ደግሞ ሰውነታቸው አልፈረሰም። ሰውነታቸው ሙሉ እኮ አለ። እጹብ ነው፣ ድንቅ ነው፣ ተአምር ነው የእግዚአብሔር። የጻድቁ የእመነ ድንግል በረከታቸው ይደርብን። በስመ አብ ይቆየን አባ። እንዴ እንዴ ኮርማ ነው እንዴ! ጭንቅላቱ ራሱ አለ እ አዎ ቀንድ እስቲ አዎ ቀንድ አለው ምን አለው? ይሄማ ኮርማ ነው አባ፣ ግን ድንቅ ነው። አዎ ድንቅ ነው አባ፣ ተአምር ነው። አዎ አዎ። አይ ወደ ውስጥ አይታየኝም። በቃ ይበቃል፣ ይበቃል። ይሄ እኮ ለሰው ትምህርት እንዲሆን ነው። ምን ያህል ተአምር እንደሆነ ነው አባታችን።
የወለተ እንደዚህ ነው። ይሄ ደግሞ በዚህ አጥንት ተዘግቷል፣ አጥንት ተዘግቷል። ደጃፍ አለ፣ በዛ ደግሞ አጥንት ተዘግቷል።
አዎ ገባ። ድንቅ ነው አባ፣ የኔ አባት ኑሩልኝ፣ ኑ። በቃ አይፈርስም አካላቸው፣ አካላቸው አይፈርስም። አባታችን አሁን አንድ ጥያቄ የምጠይቀው የሰው ይሄ እንስሳት እንደዚህ ከሆነ ጸበሉን ጠጥቶ ከደረቀ እኛ የአዳም ዘር የሰው ልጅ ጸበሉን የጠጣ ማየ ዮርዳኖስ ሲጠመቅ የጠጣ እንደዚህ አይፈርስም ማለት ሰውነቱ?
አይፈርስም።
እሺ።
አይሸትም።
እሺ።
ሰው አይሸትም፣ አይፈርስም። አውሬም አይበላው።
በስመ አብ እጹብ እጹብ ድንቅ ነው ታምር። ኦርቶዶክስ ትለምልም የተባለው ለዚህ ነው።
እግዚአብሔር አምላክ ሰጥቶኛል።
አሜን። አባት በረከቱ ይደርብን፣ ሰላሙን ይቆየን፣ እግዚአብሔር ያክብርልን። እሺ። እጹብ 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 ድንቅ ነው። እጹብ ነው እጹብ ነው። የአፄ ወይስማ የአባታችን የአቡነ እመነ ድንግል በረከታቸው በሁላችን ላይ ይደር። እግዚአብሔር አምላክ እውነት እጹብ ነው። እጹብ እጹብ።
ዋሻ ቀዳዳ አለ ደግሞ